እንደምታዩት ቀጣይ ካሉት አራት ምክንያቶች ውጭ ፈትሐተይን ያለው ፊደል ሁልጊዜ አሊፍ ስኩን ይኖረዋል። ከነዚህ ቀጣይ ካሉት ከአራት ምክንያቶች ውጭ እነዚህ ምክንያቶች ካሉ ግን ፈትሐተይን ቢኖረውም አሊፍ ስኩን አይቀመጥበትም ማለት ነው። ስለዚህ ቀጣይ ካሉት አራት ምክንያቶች ውጭ ፈትሐተይን ያለው ፊደል ሁልጊዜ አሊፍ ስኩን ይኖረዋል። ስለዚህ ፈትሐተይን ኑሮት አሊፍ ስኩን እንዳይኖረው የሚያደርጉ ምክንያቶች አራት ምክንያቶች ምንድን ናቸው? አንደኛው ምክንያት የፈትሐተይን ምልክት ያለው ፊደል ሐምዛ ሆኖ ቀድሞት አሊፍ ከመጣ፣ የፈትሐተይን ምልክት ያለው ፊደል ማን ሆኖ ፊደሉ ሐምዛ ሆኖ ቀድሞት ግን አሊፍ ከመጣ ማለት ነው። ለምሳሌ ሰማአን፣ እዚህ ጋር ላይ ሰማአን ስንል እዚህ ጋር ፈትሐተይን ያለው ፊደል ማን ነው? ሐምዛ ነው። ከሐምዛው ቀድሞት የመጣው ምንድን ነው? አሊፍ ስኩን ነው። ሚም ላይ ያለው አሊፍ ስኩን ማለት ነው። የዚህን ጊዜ ምን አይቀመጥም? አሊፍ ስኩን አይቀመጥም ማለት ነው። ወይም ደግሞ ሌላ ምሳሌ ማአን፣ ማአን ስንል እዚህ ጋር ላይ ሐምዛ ላይ ፈትሐተይን አለ። ፈትሐተይን የሆነው ፊደል ማን ነው? ሐምዛ ነው። ከሐምዛው ደግሞ ቀድሞት የመጣው ፊደል አሊፍ ስኩን ነው። ስለዚህ ፈትሐተይን ምልክት ያለው ፊደል ሐምዛ ሆኖ ከሐምዛው ቀድሞት የመጣው አሊፍ ስኩን ከሆነ እዚህ ጋር ፈትሐተይን ላይ ምን አይቀመጥም? አሊፍ ስኩን አይቀመጥም ማለት ነው። ይሄ አንደኛው exception የሚወጣው ምክንያት ነው ማለት ነው። ሁለተኛ ፈትሐተይን ካለው ፊደል ቀጥሎ በያ የምትቀመጠዋ አሊፍ ከመጣች፣ በያ የምትቀመጠው አሊፍ እንግዲህ አሊፍ ሰጊራዋ ወይም ደግሞ አሊፍ ሰጊራ በያም ላይ ወይም እንደዚሁም ደግሞ ዋውም ላይ ትመጣለች ማለት ነው። እና በያ የምትቀመጠዋ አሊፍ ከመጣች ማለት ነው። ለምሳሌ ሁደን፣ ሁደን ስንል እዚህ ጋር ላይ ዳል ፈትሐተይን ነው። ፈትሐተይኑ ላይ ግን እዚህ ምንድን ነው የመጣችው? ከፈትሐተይኑ ፊደል ቀጥሎ እቺ ያ ስኩኗ ማለት ነው። ያ ስኩን በዚህ መልኩ አሊፍ ስኩን ስለምትቀመጥ ማለት ነው። በዚህ ሁኔታ ከመጣ እዚህ ጋር ምን አይቀመጥም? አሊፍ ስኩን አይቀመጥም ማለት ነው። ሁደን ጠይብ። ስለዚህ ሁለተኛ ፈትሐተይን የሆነ ፊደል አሊፍ ስኩን የማይቀመጥበት ሁለተኛው ምክንያት ይህ ነው ማለት ነው። ሶስተኛው ምክንያት ፈትሐተይን ያለባት ፊደል ታመርቦጧ ከሆነች፣ ታመርቦጧ ከሆነች፣ ፈትሐተይን ያላት ፊደል ታመርቦጧ ትሆነች ማለት ታመፍቱሓ ሳትሆን ታመርቦጧ። ለምሳሌ ረሕመተን፣ ጀነተን፣ ረሕመተን አሁን እዚህ ጋር ታ ፈትሐተይን ነው፣ ታመርቦጧ ናት። እሷ ላይ ታመርቦጧ ስለሆነች ፈትሐተይን ያላት ፊደል አሊፍ ስኩን አይቀመጥባትም። ሁለተኛ ጀነተን ስንል እዚሁም ጋር ታዋ ምንድን ናት? ታመርቦጧ ናት። ታመርቦጧ ፈትሐተይን ብትሆንም ምን አይቀመጥም? አሊፍ ስኩን አይቀመጥም። ሶስተኛው ምክንያት ይሄ ነው። አራተኛው ሀምዛ ፈትሐተይን ያላት ሆና ከአሊፍ አናት ተጽፋ ስትመጣ፣ ሀምዛ ፈትሐተይን ያላት ሆና ሀምዛዋ ግን ከአሊፍ አናት ላይ ተጽፋ ከመጣች ማለት ነው። ከአሊፍ አናት ላይ እንግዲህ ሀምዛ ይቀመጣል። ለምሳሌ ምሳሌ ሙተኪአን፣ ሙተኪአን አሁን እዚህ ጋር ላይ ሙተኪአን ሀምዛዋ ምንድን ናት? ፈትሐተይን ናት። ግን እዚህ ጋር የመጣችው ሀምዛ ምንድን ናት? የት ጋር የተጻፈችው? ከአሊፍ ስኩን አናት ላይ ተጽፋ ነው የመጣችው ማለት ነው። ስለዚህ ሙተኪአን ስንል እዚህ ጋር ላይ ምን ፈትሐተይን ቢሆንም አሊፍ ስኩን አይቀመጥም። እንደዚሁም ደግሞ መልጀአን፣ መልጀአን እዚህ ጋር ላይ ሀምዛ ነው። አቺ ሀምዛዋ ግን ከአሊፍ አናት ላይ ነው የተቀመጠችው። ፈትሐተይን ቢሆንም ይሄ ሀምዛው ከአሊፍ ስኩን አናት ላይ ስለተቀመጠ እዚህ ጋር ላይ ምን አይቀመጥም? አሊፍ ስኩን አይቀመጥም። ከነዚህ ከአራት ምክንያቶች ውጭ ሁልጊዜ ፈትሐተይን የሆነ ፊደል አሊፍ ስኩን ይቀመጥበታል ማለት ነው። ለዚህም ነው መጨረሻ ላይ ከዚህ አራት ሁኔታዎች ውጭ ፈትሐተይን ያለው ፊደል ሁልጊዜ አሊፍ ስኩን ይኖረዋል።